ሰበር ዜና፣ ጦርነት እየመጣ ነው። ጀነራሉ ከባድ ማስጠንቀቂያ ሰጡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ በማያያዝ ከሰዋል። የዘገባውን ዝርዝር በቀዳሚነት እናቀርባለን። የህዳሴ ግድብ በጎረቤት ሀገራት መሪዎች በትልቅ ትዕይንት ተመረቀ። ነገር ግን ተጠባቂው ፕሬዝዳንት ኢሳያስ አፈወርቂ በመድረኩ ላይ አልታዩም። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በተካሄደ ታላቅ ስነ ስርዓት በይፋ ተመረቀ። በምረቃው ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያለመገኘታቸው የዕለቱ ዋነኛ መነጋገሪያ ሆኗል። መረጃው ዝርዝር አለው። በሌላ ዜና አሜሪካና ግብጽ የጋራ ወታደራዊ ልምምድ ጀመሩ። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና ግብጽ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ናጅብ በተሰኘው የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾ በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውን አስታውቋል። ዝርዝሩን እንመለስበታለን። ከውጭ ዜና ጋዛን ለቃችሁ ውጡ፣ የኔታንያሁ ማስጠንቀቂያ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ለሚገኙ ፍልስጤማውያን አሁን ለቃችሁ ውጡ የሚል ከባድ ማስጠንቀቂያ ሰጡ። ይህም የጥንክራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።